እሺ፣ እንዴት ናችሁ? ምስራቅ አፍሪካን እንደምን ውላችኋል? እንደምን አርፍዳችኋል? እንደምን አድራችኋል? እንደምን አምሽታችኋል? እስኪ በያላችሁበት ቦታ ሰላምታ ይድረሳችሁ። መልካም ምኞቴ እንዳላችሁ ይሁን። ምስራቅ አፍሪካን በአጠቃላይ፣ በተለይ ልትሰሙኝ የምትችሉ ኢትዮጵያና ኤርትራውያን ደግሞ ያው ይድረሳችሁ የሰላምታ። ዛሬ እንግዲህ ርዕሱ ላይ እንደምታዩት ይዤ የመጣሁት አጭርና በጣም ትልቅ ወቀሳ ለትግራይ ቲቪ ነው። ትግራይ ቲቪ ምን እያደረገ ነው? ትግራይ ቲቪ ሰላምታ፣ የምርኮኞች ሰላምታ የሚል ፕሮግራም አለው። ይህ የምርኮኞች ሰላምታ የሚተላለፈው ጊዜ ተወስዶበት፣ ቀረጻ ተሰርቶ፣ ገንዘብ ወጥቶበት ነው። የሰው ኃይል እንዲሁም ደግሞ የተዘጋ ኢንተርኔት፣ የተዘጋ መብራት፣ በስንት መከራ የምትገኝ፣ በስንት ወጪ የሚገኝ፣ በነዳጅ probably በዚህ ተከዜ ተመቷል ወይም በጣም በጣም ህዝብ ጨለማ ውስጥ ባለ ሰዓት የሚተላለፍ ነገር ነው። ይሄ በጣም ብዙ ወጪ የሚወጣበት ነው እና እኔ ስከፍት ነግሬያችኋለሁ። ከአሁን በፊትም አዳኙ ካሜራ ላይ የተናገርኩት ነገር አለ። ማንንም አልምርም ብያችኋለሁ። ማንንም አልምርም ስህተት መስሎ እስከታየኝ ድረስ ማለት ነው። ትግራይ ቲቪ ይህን ፕሮግራም መስራት ከጀመረ አየር ላይ ከመውጣቱ በፊት እነ ስታሊንም እየተቀበሉ ጊዜ ፈጅቶ ይሄን ነገር ያሳዩት ነበረ። ጥሩ ነው፣ በወቅቱ ጥሩ ነው፣ ተሞክሯል። ሰራ ወይ? ሰራ ወይ? ኢትዮጵያን ላይ ሰራ ወይ? ትልቁ ጥያቄ ይሄ ነው። ይሄ ሁሉ ወጪ ፈሶበት ጊዜና ጉልበት ተወስዶ የተሰራ ስራ ኢትዮጵያ ላይ ስራ ሰርቷል ወይ? ኢትዮጵያን ልባቸው ረስርሷል ወይ? ኢትዮጵያን መንግስታቸው ላይ ተነስተዋል ወይ? ይሄን ጨፍጫፊ መንግስት ተቃውመዋል ወይ ስንል ከይቅርታ ጋር የለም፣ ናዳ፣ ዜሮ። ስለዚህ አሁን ምን እየተሰራ ነው? መቼ ነው የሚበቃው? በዚህ ያለሰለሳችሁት ልብ፣ ያዳናችሁት ልብ፣ ወደ ትክክለኛው መንገድ ያቀናችሁት ልብ የለም። ወጥቶ የታየ ነገር የለም እስካሁን ድረስ በማውቀው ደረጃ። ስለዚህ እስካሁን ያልተማረ ካሁን በኋላ ሊማር አይቻልም። ይሄን ሲቀጠቅጥ የከረመ ጓደኛዬ እኔ ደብረ ብርሃን በደረሳችሁ ሰዓት ደውሎ የምታውቀው ሰው አለ ወይ ትግራዋይ የሆነ ደህንነቱ እባክህን እባክህን ያለኝ። ከኢትዮጵያ 10 ጊዜ ፌስቡክ ላይ ጁንታ ይውደም ምናምን ነገር ይቀጠቀጣሉ ካልጠፉ ካልጸዱ ምናምን እያለ ሲጽፍ የነበረ ሰው፣ ሲለጥፍ የነበረ ሰው ደብረ ብርሃን ሲደርሱ ደውሎ የጠየቀኝ የምታውቀው ሰው ካለ በጣም የሚቀርብ ሊያስጠጋኝ፣ ዋላ ከፍለዋለሁ፣ ገንዘብ ከፍለዋለሁ ያስጠጋኝ። ለምን ስለው በቃ ከመጡም አይለቁኝም። ልክ TDF እሱን ሊገድል እንደመጣ ማለት ነው። ይሄ የምርኮኛ ሰላምታ የምትሉት ልቡን አላረሰረሰውም። ልቡን አዘኔታ ውስጥ አልከተተውም። ወደ እውነተኛው መንገድ አልመራውም። እነዚህ ሰዎች በትክክል ገዳዮች አይደሉም ወደሚለው መንገድ አልወሰደውም። እናንተ ዛሬም ቀጠላችሁበታል። መዓት መዓት ገንዘብ እያፈሰሳችሁ በአገር ደረጃ ጥቂት ሊሆን ይችላል፣ በህዝብ ደረጃ ጥቂት ሊሆን ይችላል። አሁን ትግራይ ላለችበት ወቅት ግን በጣም በጣም ብዙ ወጪ ነው ይሄ። በዚህ የምትናደዱ ካላችሁ እኔ ከይቅርታ ጋር ምንም ላደርጋችሁ አልችልም። እኔ ለህሊናዬ ነው የምኖረው። ይህ ሜዳ የተከፈተው ገንዘብ ለመሰብሰብ አይደለም፣ ትክክለኛውን ነገር ለመናገር ነው። ስለዚህ ብዙ ተጋሩ ኣሕዋት ያለው በጣም ብዙ፣ እኔ ይቅርታ እኔ ባይኖረኝም ማለት ነው፣ ብዙ ተጋሩ ኣሕዋተ እየተሰቃዩ ያሉ፣ በተለይ ሴቶች እየተሰቃዩ ያሉ በውጭ ሀገር ዘመዶቻቸውን ማግኘት የሚፈልጉ፣ ማየት የናፈቃቸው፣ መቀሌ፣ ሽሬ፣ አድዋ ምናምን ያለው ከተማ ላይ ያለው አዲግራት እንደውም በተከፈተ ሰዓት የአብይ ወታደር በደንብ ተቆጣጠርኩ ትግራይን ባለ ሰዓት በከፈታቸው ኔትወርኮች ተጠቅሞ አግኝቷቸዋል። ሌሎች ሌሎች ቦታዎች ላይ ያሉ ያላገኟቸው ቤተሰቦቻቸውን አይተው በስልክ ያላገኙ እስካሁን ድረስ። ስለዚህ ይሄን 30 ደቂቃ 40 ደቂቃ የምትፈጁበት፣ አንዳንዴ ይሄኛው ብቻ ራሱ 18 ደቂቃ ይሄን የምትፈጁበትን ሰዓት ሂዱ፣ ውጡ ወደ ገጠር ቀበሌ፣ የሆነች ገጠር ቀበሌ ወይ አጣሩ። ቀበሌ ውስጥ ልጆቻቸው እዛ አካባቢ ልጆቻቸው በውጭ አሉ። እነሱ ጋር ሄዳችሁ ሰብሰብ አድርጋችሁ ሁሉንም በአንድ በአንድ ማናገር ላይቻል ይችላል። ምን ቢናገርስ እንደዚህ ህይወት ምርኮኛ እያናገራችሁበት አይደለም እንዴ? ሂዱና ቅረጹ፣ ይበሉ። ትርሓስ ጓለይ ደሓን እየ ሰላም ኣለኹ ይበሉ። ትራስ ልጄ፣ አማርኛ ስለሆነ የምትሰሙ ያላችሁት፣ ወይም እንትና ልጄ እንዴ ይበሉ። ተከስተ ልጄ፣ ሀጎስ ልጄ፣ እናቶች አባቶች ደህና ነን ኣይትሻቐሉ፣ አትረበሹ፣ እኛ ደህና ነን፣ ከህዝባችን ጋር ያለውን ተካፍለን እየበላን ነው ይበሉ። በቴሌቪዥን ወጥቶ አረብም ሀገር ያለች፣ አውሮፓም፣ አሜሪካም አፍሪካም ያሉ እናቶቻችን እህቶቻችን ምን ሆኑ የሚሉ ይደሰቱ። ይሄ የማይረባ እንደ ፕሮፓጋንዳ አስባችሁት ከሆነ የፕሮፓጋንዳ አይደለም። የማንንም ማንንም አላተረፋችሁ፣ ማንንም አላደናችሁም። ምን አገባኝ እኔ ምርኮኛ አቶ በቀለ ደህና ነው ወይ፣ ጋሽ መልስ ጎንደር ያለው ሰላም ነው ወይ ስላለ ምን አገባኝ እኔ? እኔ እቺ ከጎን ያለችው ትግራወይቲ እፎይት ብላ ትደር። አመት ሙሉ ከዛም በላይ ቁር ብርዱ ምኑ ሳይበግራቸው ወጥተዋል። ፀሐዩ ሳይበግራቸው እየወጡ ድምፅ ሆነዋል። እናቶቻቸውን እዩ፣ አባቶቻቸውን እዩ። እና ይሄ ነገር ሊታሰብበት ይገባል። በጣም ሊታሰብበት ይገባል። ይቁም። ያን ማድረግ ካልቻላችሁ አዲስ አበባ ስለሚታሰሩ ያሉ፣ ንብረታቸው ተዘርፎባቸው እየለመኑ ያሉ፣ መጠጊያ ያጡ የወረዱ አሉ። ባንኮቻቸው ተዘግተው የምናውቀው ሰው እናግዛቸው ብለን በትንሽ የምናውቃቸውን ራሱ እነሱ ተዘጉ፣ በምናውቃቸው በሌላ ብሔር ባንኮቻቸው ባልተዘጋባቸው ገንዘብ ልከን እየተበላ ነው ያለው። የምርኮኛ ሰላምታ እነዚህን ገንዘብ የሚበሉትን አላዳነ አላረሰረሰም። እንኳን የወታደሩን ማለት ነው። እኛ ገንዘብ የላክንባቸው ሰዎች እባካችሁ ስጧቸው፣ ባንኮቻቸው ተዘግተዋል፣ እባካችሁ ትንሽ እንደው አንድ ቀን ይበሉባት ይሆናል፣ 2-2 ሺህ ብር፣ 3-3 ሺህ ብር፣ 5-5 ሺህ ብር ስጧቸው ብለን 10 ሺህ ብንልክ፣ 20 ሺህ ብንልክ እሱን እየተበላ ነው ያለው። ከአንዳንዶቹ ልበቀናዎች እንደው በቃ አይ ይቺ ከኛ ትለፍ፣ ጽዋው ከኔ ይለፍ ብለው ሄደው ካደረሱት ውጪ። ስለዚህ ስነ ስርዓት፣ ስነ ስርዓት ማለት ሁሉ ነገር ሲሰራ ታስቦበት ይሰራ። ስለተደፈሩት እህቶቼ አሳዩኝ። ስለተደፈሩት እህቶቼ አሳዩኝ። እነሱም የሚታገዙበትን መንገድ ይደረግ፣ እንነጋገር። ጦርነቱ ሲያልቅ ያኔ አይደለም ሸብረብ ሰርገኛ መጣ በርበሬ ቀንጥሱ አይደለም። አዎ፣ ካሁኑ እንነጋገርበት። ከሰላማዊ ሰልፍ እኩል ስለ ምርኮኛ ሰላምታ ምንድን ነው? እሱን አይተን ቁጭ ብለን ከተጋሩ አህዋታችን ወንድሞቻችን ጋር ቁጭ ብለን ምን ልንነጋገር ነው? ምርኮኞቹን እንዴት እናደርሳቸዋለን ወደ ቤታቸው? ይዝመቱ፣ ይቆፍሩ አይቆፍሩ፣ ይህ አይደለም ጉዳዩ። ስለተደፈሩት እህቶቻችን አሳዩን። ይሄ ዛሬ 30 ዓመት ኢትዮጵያን ለማዳን ብሎ ህወሓት ወያኔ ታግሎ መጣ፣ ተበተነ። ትክክል ነው፣ መበተናቸው ትክክል ነበረ። የደርግ ለምን ተበተነ የሚሉ እንጭጮች አሉ። የህወሓትም እንኳን የወያኔም እንኳን ተበተነ። ምክንያቱም ከከባድ ጦርነት የመጣ ወታደር እንደ ፖሊስ እንደ ሰላማዊ ኃይል ሆኖ ሊሰራ አይችልም። ከባድ ነው። ብዙ ትራውማዎች አሉ። ምንም የደነደነ ልብ ቢመስልም የወታደር ልብ። ስለዚህ ትክክለኛ ስራ ተሰርቷል። ፖለቲካውን የመራው ህወሓት ፓርቲ which አሁን ደብረጽዮን እንደ መሪ ነው የማየው፣ እኔ እንደ መሪ ነው የማየው። By the way ይሄን እንድታውቁ፣ ማንም ተጋሩ ኤርትራዊ ነው ምን አገባው ምናምን ለምትሉ እንደ መሪ ነው የማየው። ደብረጽዮን ጌቾ የኔ ወኪል ነው፣ የኔ spokesperson ነው። ይሄን እንድታውቁ የኢትዮጵያ spokesperson እንዲሆን የምፈልገው ሰው ነው። የኤርትራም ዞሮ ዞሮ ወደዛ ውስጥ አንግባ፣ የፖለቲካ አቋም ውስጥ ምናምን አንግባ። ኢትዮጵያ እንዴት እንድትሆን ነው የምፈልገው በኋላ ላይ ወደዛ ውስጥ አንግባ። አሁን ግን ትልቅ መሰራት ያለበት ስለ እህቶቻችን እኒ ግርግር ያለ ነገር ይመስላል የምናገረው። እሱ ስለ ፖለቲካ ወዴት ነው፣ እንዴት ነው የምትፈልጋት ኢትዮጵያ፣ እንዴት ነው የምትፈልጋት ኤርትራን ሲባል እንነጋገርበታለን። ዛሬ ግን እየቸገረኝ ያለው ነገር የምርኮኛ ሰላምታ አይደለም። እኔ ቤተሰቦቻቸውን አሳዩአቸው። እኔ ቤተሰብ የለኝም ትግራይ ውስጥ። ቤተሰቦቻቸውን አሳዩአቸው። ጠፍቶባቸው እየነደዱ ያሉ አሉ። በሉ የጠጡ ደህና አደሩ የሚሉ አሉ። የሆነ ቀበሌ ውስጥ ሄዳችሁ ሰብሰብ አድርጋችሁ ይኸው የቀበሌ ህዝብ ደህና ነው፣ እናቶቻቸውን በዛው በቪዲዮ ውስጥ ሁሉም ሊናገር አይችልም። አንድ ወኪል መርጠው ሁለት ወኪል መርጠው ይናገሩ። ምንድን ነው ከአሁን በፊት እንዳልኩት ይሄ 30 ዓመት በፊት ወታደር መበተን ትክክል ነው ምናምን የተደረገው አንድ የተሰራ ስህተት አለ። ያለፈውን ታሪክ ግን በትክክል አላስቀመጣችሁትም።
እንዲረሳ ነው የተደረገው። ኢትዮጵያ እንድትቆም እንዲረሳ ነው ያደረገው። ያንን አድርጋችሁ የኢትዮጵያ ጠላት ነው የተባላችሁት ህወሓት፣ ኢትዮጵያ አፍራሾች ተብላችሁ ነው ሁሉም ደረቱን እጁ ላይ ቀስሮ የጦር ያዘዘባችሁ። እናንተ ላይ ብቻ ሳይሆን ህዝባችሁ ላይ ሴቶቻችሁ ተደፍረዋል። መቼም የማይረሳ ነው። ስለዚህ ብሶት ቀስቅሶ አይደለም፣ ታሪክ በትክክሉ በአግባቡ እንዲቀመጥ ግን የምርኮኛ ሰላምታ በቃ አይቷል። ስንት በቁጥር ከነገራችሁ በቂ ነው። 20,000 ምርኮኛ አለ፣ በቂ ነው። እንድትገሏቸውም አንፈልግም እኛ ምንም ጭረት እንዲጫሩ አንፈልግም። ግን ማየቱም ትርጉም የለውም። ጊዜ፣ ወጪ፣ ገንዘብ፣ ይሄ ነገር ሊስተካከል ይገባል። ትግራይ መንግስት፣ የትግራይ ህዝብ፣ የትግራይ ቲቪ፣ ብዙ የሚጮህላቸው አካሎች ይሄ አየር ሰዓታችሁ ብዙ ሊነገርላቸው የሚገባቸው እንትኖች አሉ። እንደ ዛሬ 30 ዓመቱ ተቀብሮ ህዝቡን አላዳነም። ታሪክ መቅበር ህዝብ አያድንም። ታሪክ መቅበር የዛሬ 70 ዓመት፣ 50 ዓመት፣ 100 ዓመት የሆነው ተቀብሮ ነው ዛሬ ብጥብጥ ላይ ያላችሁት ኢትዮጵያውያን። ታሪክን በስነ ስርዓቱ ማቆየት ነው አገር ማዳን ማለት ይሄ ሆኗል። ያንን ስላላረጋችሁ ነው መንግስቱ ኃይለማርያም መንጌ ቢኖር ኖሮ የሚል ጀነሬሽን የሚል ትውልድ የመጣባችሁ ኢትዮጵያ ውስጥ። መንግስቱን እንዴት ሰው ይመኛል? መንጌ ማለት አይደለም፣ ብቻውን አይደለም። በአጠቃላይ ያን ስርዓት ከኮርኒስ ውስጥ ልጆች እያወጣ ጦር ሜዳ የሚልክ የነበረ በሳንጃ ወጋ ናቸው። ጦር ሜዳ ሄዶ እንዳይሞት ከዛ ከመኪና ላይ ዘሎ ይሞታል የሚል አዲስ አበባ ውስጥ፣ ጅማ ውስጥ፣ ድሬዳዋ ውስጥ፣ ናዝሬት የት ነው ያልተተኮሰው? የት ነው ህዝብ በየቀኑ መንገድ ላይ ሬሳ ያልታየው? የትኛው አደባባይ ነው? እነ መስቀል አደባባይ ናቸው ሬሳ ያላዩት? ቀይ ሽብር ይፋፋምብኝ የተባለ ወጣቶች የተሰቀሉት አደባባይ ሰው እንደ መሳሳት፣ እንደ ትርኢት፣ እንደ ሰርከስ እየወጣ የሚያያቸው የነበረ መቼት? ይሄ እኮ የቅርብ ጊዜ ታሪክ ነው። ያንን ባለማውጣታችሁ፣ ያንን በስነ ስርዓት ለግንቦት 20 ፕሮፓጋንዳ ብቻ መጠቀማችሁ ለዛሬው ሁኔታ ላይ ደርሷል። ስለዚህ ታሪክን በአግባቡ አስቀምጡ። የምርኮኛ ሰላምታ ሳይሆን የትግራይ ህዝብ የሚያስፈልገው እየሄዳችሁ ይሄን አየር ሰዓት ለትግራይ እናቶች ስጡት። ልጆቻቸው ውጭ ያሉ፣ አረብ ሀገር ያሉ ሁሉም ሰላም ይበሏቸው። ልጄ ደህና ነኝ ተኝ ይበሉ። እንዴት አይነት ስራ ነው? ይሄ ደግሞ መታሰብ አለበት። ዝም ብሎ እዛ የትግራይ ኃይሎች ደግሞ ከምርኮኛ ጋር ያላቸው ትስስር ደግሞ እንደ ፍቅር እስከ መቃብር ነው። ይማርኳቸዋል፣ ያበሏቸዋል፣ ያጠጧቸዋል፣ ማዕረግ ይሰጧቸዋል። ከዛ ሊቀብሯቸው ይመጣሉ። ደግሞ በነ ባጫ አይተነዋል፣ በነ ብርሃኑ ጁላ፣ በነ አባዱላ አይተነዋል። አብይም ከምርኮኛ የማይተናነስ ነው። ወጣሁ ልቀላቀል የለ ተማርኮ ነው በረሃ ላይ ያገኛችሁት። ይሄ ከምርኮኛ ጋር ያላችሁ ፍቅር እስከ መቃብር የሚሉት ነገር ይብቃ፣ ይቁም። አመሰግናለሁ። ይሄን ለማለት ነው። ሰላም ዋሉ ምስራቅ አፍሪካን በአጠቃላይ።